በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ቤተሰቦቼ ሁላችሁም በያላችሁበት እንደምን ሰንብታችኋል? እንደምንስ ለዚህ ሰዓት ደረሳችሁ? የአምላካችን የእግዚአብሔር ልዑልና ገናና ስሙ የተመሰገነ ይሁን። ሳምንቱ እንዴት አለፈ? ወይም ቀናቱ እንዴት አለፉ? ሁሉ ሰላም፣ ሁሉ ደህና? ሁልጊዜ ቸር ወሬ እንድንነጋገር፣ ቀና ቀና እንድንነጋገር፣ በራሱ መስመር እንጓዝለት ዘንድ የወደደና የፈቀደ እግዚአብሔር ደግሞ ይህንን የመማማሪያ መድረክ ያመቻቸልን ልዑል አምላካችን ስሙ ለዘላለም የተመሰገነ ይሁን። እስቲ ጸልየን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችንና መድኃኒታችን ልዑል እግዚአብሔር ሆይ እናመሰግንሃለን። ክብር የሚገባህ፣ ውዳሴና አምልኮ የሚገባህ፣ ቅዱስና ገናና የሆንክ አምላካችን እግዚአብሔር ፈጽመ በምትወደውና በምታከብረው ልጅህ በኢየሱስ ክርስቶስ ስም ለዘላለም እናመሰግናለን። ደግሞ ጊዜውን ለእኔና ለወገኖቼ መድበህልን በዚህ ሰዓት ደግሞ በእኔ ኑሩ የሚለውን ከቅዱሱ መንፈስ ቁጭ ብለን እንድንማማር ስለምታደርገንና ስላረከን እናመሰግናለን። ሁሉ ደግሞ ሲሆን ለስም ክብር ብቻ ይሁን። ልዑል ሆይ ማደሪያ ይባረክ፣ ከፍ ከፍ በል። እናመሰግንሃለን። በተወዳጁ በልጅህ በኢየሱስ ክርስቶስ ስም ለዘላለም። በእኔ ኑሩ፣ በእኔ ኑሩ የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ነው መነሻ ቃሉ። የትምህርታችን ርዕስ በእኔ ኑሩ የሚል ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ። የትምህርቱ ክፍለ ንባብ ግን ከቁጥር 1 እስከ 11 ያለ ነው። በተደጋጋሚ አንብቤዋለሁ። እንዳተብ ታነቡታላችሁ። በእኔ ኑሩ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በእሱ እንድንኖር ይፈቅዳል ማለት ነው። ምክንያቱም በአምላካችን በኢየሱስ ክርስቶስ መስዋዕታዊ ስራ። አመሰግናለሁ ወንድሜ አብሮ አደጌ ፋሲል አለም ነው። አሜን ብያለሁ። ተባረክ። በዩቲዩብም በፌስቡክም ላይ share subscribe አድርግ። ተባረክ ወንድሜ፣ ዘመን ትዳር ይባረክ። ስለዚህ ምን ማለት ነው? በእሱ እንድንኖር ይፈልጋል። ምክንያቱም ምንድን ነው በእሱ መኖር በእሱ ውስጥ መኖር እንደሆነ በተለያዩ ቋንቋዎች ትርጓሜ ወስደን አይተናል። የቋንቋዎች ባለቤት እግዚአብሔር የተመሰገነ ይሁን። በክርስቶስ ለመኖር ምንድን ነው? በክርስቶስ ለመኖር እንትኖች አሉ ብለናል። Principle ብለናቸዋል፣ ወይንም ደግሞ መርህ ብለናቸዋል። እና መርሆቹን አንድ ሁለት መርህ አይተናል። በክርስቶስ የመኖር መርህ አንደኛ መቀበል ብለናል። ልንቀበለው ይገባል። ኢየሱስ ክርስቶስን መቀበል ማለት ደግሞ የጴንጤ ቋንቋ ወይም የሃይማኖተኞች ቋንቋ ሃይማኖታዊ ቋንቋ ሳይሆን መጽሐፍ ቅዱሳዊ ቋንቋ እንደሆነ የኢየሱስ ክርስቶስ ማንነቱ ስለሚያስፈልገን፣ ሕይወቱ ስለሚያስፈልገን፣ ትድግናው ስለሚያስፈልገን በሱ ነው ሰው የሆንነው። ምክንያቱም መጽሐፍ ቅዱስ ሲናገር በእርሱ ስራ ወደ አብ መግባት አግኝተናል ይላል። በሌ thank you, share for others, thank you brother፣ እግዚአብሔር ዘመንን ይባርክ። ስለዚህ ምን ይላል? ኤፌሶን 2:18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ይገርማል እኮ። እስኪ ቁጥር 16 ጀምሮ ላንብበው። ኤፌሶን 2 ከ16 ጀምሮ እስከ 20 ላንብበው።
ጥልንም በመስቀሉ ገድሎ በእርሱ ሁላቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ኢየሱስ ክርስቶስ ማለት ነው። ቁጥር 17፣ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። በኢየሱስ ክርስቶስ ስራና ስራ ነው ወደ አብ የምንገባው፣ ወደ መንግስተ ሰማያት የምንገባው፣ የእግዚአብሔርን መንግስት የምንወርሰው። No, by default በእኔ ስራ ነው ብላችሁ የምታምኑ ሰዎች ተሳስታችኋል። በእናንተ ስራ አትጸድቁም፣ በጸጋው ነው። ይሄን ደግሞ ከፍ ብዬ እመለስበታለሁ። እዚሁ ምዕራፍ ቁጥር 8ና 9 ላይ ላንብብላችሁ። ኤፌሶን 2 8ና 9፣ ጸጋው በእምነት አድኗችኋልና። ጸጋው በእምነት፣ ጸጋውን ስታምን፣ የኢየሱስ ክርስቶስን ስራ ስታምን፣ የመስቀሉ ፍቅር ሲገባ፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። በየትኛው ስራ ነው የምትመካው? በየትኛው ስራ ነው የምትድነው? አረ ጎበዝ እባክህ እንደሱ አይደለም። ቁጥር 19፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነዋል። ኦ ስለዚህ ወገኖቼ ወደ ትምህርቱ ስመለስ ይህም የትምህርቱ አንድ አካል ነው። ኢየሱስ ክርስቶስን መቀበል ማለት የማንም ቋንቋ አይደለም፣ የመጽሐፍ ቅዱስ ቋንቋ ነው። መቀበል በቃ ከተቀበልከው በስሙ ታምናለህ ብያለሁ። ቀጥሎ የልጅነት ስልጣን ይኖርሃል ብያለሁ። የልጅነት ስልጣን ዝም ብሎ ተራ ትርኪ ምርኪ ልጅነት አይደለም። ስልጣንነት ስልጣን አለው። ልጅነቱ ራሱ ስልጣን አለው። ስልጣን አለው የማዘዝ፣ የመቀበል፣ የመጠየቅ ስልጣን። አሁን እኔ በጣም የሚገርመኝ መጽሐፍ ቅዱስ ልመና አይልም። በተለይ እንግሊዝኛው ask ነው የሚለው። Ask፣ አማርኛው ለምኑ ምናምን ይላል። እንግሊዝኛውና ግሪክኛው ግን ask ነው የሚለው፣ ጠይቁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል የሚለው ትዝ ይላችኋል። ማቴዎስ 7 ከ7 ጀምሮ ያለው ጠይቁ ማለት is the power of childhood፣ የልጅነት ስልጣን ነው። ትጠይቃለህ። አባዬ ደብተር ግዛልኝ። You are not ልጅ፣ ልጅ አይደለም፣ ዲቃላ ነው ወይ የመንደር ልጅ ነህ አንተ። ልጅ በስልጣን ይጠይቃል፣ አባቱን ያዛል። አባዬ I need this and that, so you are expected to take an action on which I am asking you። እየጠየቅኩ ባለው ነገር ላይ action ልትወስድ ይገባል። እኔ የልጅነት ስልጣን አለኝ፣ አንተ ደግሞ የአባትነት ኃላፊነት አለብህ። ይቅርታ በጣም ወደ እግዚአብሔር ቀርበን ቃሉ እንዲበራልን መድኃኔ ዓለም ክርስቶስ እሱ ይርዳን። ሁለተኛው በስሙ አምኖ የኃጢአት ስርየት መቀበል ብለናል። በስሙ አምኖ የኃጢአት ስርየትን መቀበል፣ በኢየሱስ ክርስቶስ ስም ማመን። በስሙ ማመን ሲባል I'm ገበየው እና ምን ይሁን፣ ምን ይጠበስ ገበየው በመሆኔ? እሺ፣ what change? ግን ይኸው ለተቀበሉት ሁሉ ይልና ግን pause። አንዳንዶቹ የትኛውን ቦታ ሲያነቡ ስሟቸው፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ግን ዳምጠው እነጋሽ ዳምጠው ዳምጠውት ነው የሚያልፉ። አይዳመጥም። መጽሐፉ የሚናገረው እንደዚህ ነው። ለተቀበሉት ሁሉ ይልና ግን ለነማን? Specifically for those who believe in his name፣ በስሙ ለሚያምኑ። የተቀበሉማ ማንም ተቀብሎታል ኢየሱስ ክርስቶስን በመቀበል ደረጃ ከሆነ፣ ግን በስሙ የሚያምን ነው የጠፋው። በስሙ ማመን ማለት ከስሙ ጀርባ there is power at the behind of the name which called Jesus. There is power which demon can't resist.
Whatsoever the wilderness, whatsoever the desertness resist የማያደርጉት ጠላት፣ በረሃ፣ ምድረ በዳ፣ ሰይጣን፣ ህመም ሊቋቋሙት የማይችሉት ኢየሱስ የሚል ስም። ብፁዕ አቡነ በርናባስ መሰሉኝ ድሮ አባ ወልደ ትንሣኤ ባልሳሳት፣ አባ ወልደ ትንሣኤ፣ አሁን አቡነ በርናባስ እንደዛ መሰለኝ የተባሉት እና ከአሜሪካ መጥተው O shape የሚያበጥሩ የሚቆረጡት ናቸው። ስለ ኢየሱስ ስም የተናገሩት እኒህ ጳጳስ እውነት እንደው የዘመናችን ብፁዓን አበው ሊቃነ ጳጳሳት እውነት እውነት ጀሯቸውን ይክፈት። ሁሉም ሳይሆኑ በጣት የሚቆጠሩ የገባቸው አሉ። ያልገባቸው ስል ስድብ አይደለም፣ እየተቸው አይደለም። አብረን ስለምንውል አብረን ስለምንነጋገር ነው። በባለፈው ሳምንት አንድ አባት፣ ብፁዕ አባት ናቸው፣ የኦሮምኛ ቋንቋ ተናጋሪና ኦሮሚያ ላይ ኦሮምኛ መጽሐፍ ቅዱስ ያስፈልጋል አልኳቸው ማለት ነው። ልብ ብላችሁ ስሙኝ። እኔ አንድን ነገር ስናገር ያለ ማስረጃ አልናገርም፣ ያለ ማስረጃ አልናገርም። እና sorry እሺ አሉኝ። በቃ መጽሐፍ ቅዱስ ማህበር እንጠይቅ፣ ብዙ በርካታ ሺዎች ያስፈልጋሉ። የኦሮሞ ሕዝብ በቋንቋው መማር ስላለበት፣ የኖርኩበት ያደግኩበት አካባቢ ስለሆነ የህዝቡ ችግር ይገባኛል። ይሄ ፖለቲካ ወለድ ስለሆነ አይደለም። በቃ ቋንቋው አማርኛውና ግዕዙ challenge ስለሚያደርገው ህዝቡን በራሱ ቋንቋ ቢማር ጥሩ ነው ብዬ አስተያየት አቀረብኩላቸው። ጥሩ ነው ጥሩ ነው አሉኝ ማለት ነው። The second action፣ ሁለተኛው እርምጃ ግን ምን ነበር የሚሆነው? መጽሐፍ ቅዱስ ማህበር የሚባለው ጋር ጽፈው እንዲጠይቁ እኔ proposal ኡን ሰራውላቸው ማለት ነው። 4 ገጽ proposal ሙሉ ብፁዕ አቡነ ማለት እችላለሁ እኔ አሁን ሰዓት ለምን በእጄ ስላለ 3 ገጽ ተኩል almost 4 በሉት proposal ኡ ለምን እንደሚያስፈልግ፣ የት እንደሚያስፈልግ፣ መቼ እንደሚያስፈልግ፣ ከማን ጋር ሄደን እንደምናሰራጭ፣ ከብፁዓን አባቶች ተወካዮች ወይ ከእሳቸው ጋር ወይም ደግሞ ከሀገረ ስብከት ልዑካን ጋር ሄደን ማሰራጨት እንዳለብን ለኦሮሚያ ህዝብ እና የት የት እንደምናሰራጭ ነገርኳቸው። Proposal ኡ ላይ አለ፣ ላሳያችሁ እችላለሁ። እሱ ጥሩ ነበር ልጅ ያሉኝ ማለት ነው። እሺ አልኳቸው። ግን መጽሐፉ ታቦቱን ሳንዱቅ ይለዋል አሉኝ ማለት ነው። ምን ይለዋል? ሳንዱቅ። ሳንዱቅ ማለት እኮ ምን ማለት እንደሆነ ታውቃላችሁ? ሳንዱቅ ማለት አንዴ ጠብቁ፣ ከ shelf ላውርድ። ሰሞኑን ገጥሞኝ የነበረው ነገር ሙሉ በሙሉ ስላለቀቀኝ ይቅርታ አድርጉልኝ። እንግዲህ እየተነፋነፍኩ ነው የማገለግለው። ክብሩን አምላካችን ኢየሱስ ይውሰድ። እና የሚገርማችሁ ነገር ታቦት ማለት ሳንዱቅ ማለት ነው እንዴ! ሳጥን እኮ ነው ነገርየው ስታዩት። እዚህ አንድ መጽሐፍ ነበርና ከሱ መጽሐፍ ቆይ ጠብቁኝ አንዴ። አንዳንድ ተውሰው የማይመልሱ ረቂቅ ሰዎች አሉ። ላሳያችሁ ፈልጌ ነው። ታገሱኝ። የታቦትም ቋንቋ እንቆቅልሽ ሊፈታላችሁ ይገባል እና በአራት ማዕዘን ሆኖ ጽላቱ ወይም ሰሌዳዎቹ፣ ጽሌ ማለት ሰሌዳ ማለት ነው። ጽሌ ማለት ሰሌዳ ማለት ነው። ጽሌ ይሄ ሰሌዳ፣ ጽላት ማለት ደግሞ ሰሌዳዎች መጻፊያ ማለት ነው። ምን የሚጻፍበት? አስርቱ ሕግጋት፣ ያውም በብሉይ ኪዳን፣ በአዲስ ኪዳንማ የለም። የታቦትን አገልግሎት ምን ይለዋል ጳውሎስ? የሞት አገልግሎት ይለዋል። የሞት አገልግሎት፣ የሞት አገልግሎት። እና ሰውየው እንደው እዩላችሁ፣ this is ታቦት፣ ይሄ ታቦት ይባላል። ከላይ ይሄኛው የስርየት መክደኛ ይለዋል። የስርየት መክደኛ የስርየት አዲስ ኪዳንን ነው የሚያሳየው። የስርየት መክደኛ፣ በአዲስ ኪዳን ኃጢአታችንን የከደነ ኢየሱስ። በነገራችን ላይ ታቦቱ ላይ አዲስ ኪዳንን አሳያችኋለሁ ሌላ ጊዜ። ይሄ ሳጥኑ ሳንዱቅ ይባላል በኦሮምኛ። Saanduqa jedhama saba koo dhaggeeffadhu. Taabota jechuun saanduqa jechuudha. Saanduqa kakuu jedhama afaan Oromootiin. Kan hin beekne baradhu, kan beektu immoo labsi dhugaasa. ይሄ ደግሞ መሎጊያ ይባላል። ይሄ አግድም ያለው መሎጊያ፣ ይሄና ይሄ መሎጊያ ይባላል። አራት ቀለበቶች አሉት። አራት ሰው አራት ካህናት ይሸከሙታል። እዚህ ውስጥ ጽላቱ ይቀመጣል እና እኒህ አባት ሳንዱቅ ይለዋል። ስለዚህ መናፍቃን ስለጻፉት አይሆንም አሉኝ ማለት ነው። Saba koo dhaggeeffadhu. Afaan keetiin si barsiisan jedha. Saban keessatti dhaladhee guddadhe waan ta'eedhaaf. Saba koo kana immoo afaan isaatiin barsiisuun dirqama kooti. Utuun baratiin waldaa koo na barsiifte, saba koo na barsiise, afaan isaatiin barsiisuuf immoo dirqama kooti. Garuu Phaaphaasichi maal jedheen? Saanduqa waan jedhame caafameef hin ta'u jedhan. Mee gara barumsa kootti dhufu, ወደ በትምህርታችን እንምጣ እና ትርጉም አለማወቅ በጣም አስቸጋሪ ነው ወገኖቼ። ትርጉም አለማወቅ ትርጉም። እሺ፣ ዛሬ የምንቀጥለው ሶስተኛውንና አራተኛው መርህ እናያለን። ሶስተኛው መርህ ምንድን ነው? ከቃሉና ከመንፈስ ቅዱስ ዳግም መወለድም ይባላል። ከቃሉና ውጭ የሚረብሽ ድምፅ አለ። ይቅርታ አድርጉልኝ፣ ብዙም እንዳይረብሻችሁ። እንግዲህ ሰፈሩ ረባሽ ድምፆች ይበዙበታል። እግዚአብሔር ረዳናል። እንግዲህ ደህና ስቱዲዮ እስከሚሰጠን ድረስ ጌታ መድኃኔዓለም። እሺ፣ ስለዚህ ከቃሉና ከመንፈስ ቅዱስ ዳግም መወለድ መጽሐፍ ሲናገር እንዲህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 እንዲህ ይላል። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ውሃው የእግዚአብሔር ቃል ነው። እኔ ዲያቆናት ሆነን ክርስትና ስናነሳ ትዝ ይለኛል በቤተ ክርስቲያን ይህንን ምንድን ነው የምንለው? ውሃውን ቀጥታ እንደወረደ ውሃ ብለነዋል። መንፈሱ ላይ እንኳን ችግር የለም፣ መንፈስ ብለነዋል። ከውሃና ከመንፈስ የሚለው ውሃው መንፈስ ማን ውሃው የእግዚአብሔር ቃል ነው። እንዴት እንደሆነ አሳያችኋለሁ። ውሃው የእግዚአብሔር ቃል ነው። ሕዝቅኤል 36 ከ25 እስከ 28 ያለውን አነብላችኋለሁ የእግዚአብሔር ቃል መሆኑን። መንፈሱ ደግሞ የእግዚአብሔር መንፈስ ነው። መንፈስ ከውሃና ከመንፈስ የሚለው መንፈስ የተባለው ደግሞ የእግዚአብሔር መንፈስ ነው። መንፈስ መንፈስ ነው። ሕዝቅኤል ትንቢት ላይ ሕዝቅኤል ስንት ብያችኋለሁ? ሕዝቅኤል 36 ከ25 እስከ 28 እያመሳከራችሁ ስሙኝ፣ እንደተለመደው ማለት ነው። ሕዝቅኤል 36 ላይ ከቁጥር 25 እንዲህ ይላል እስከ 28 ላንብብላችሁ። ጥሩ ውሃንም ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። በምን? በጥሩ ውሃ። Sprinkle ይለዋል እንግሊዝኛው፣ መርጨት። Then will I sprinkle clean water upon you። ውሃ ሲረጭብህ እድፍ ነው የሚያጠራው፣ ቆሻሻ ነው የሚያጠራው አይደል እንዴ? በምንም ታምር ኃጢአት አያጠራም፣ እርኩሰት አያጠራም። መታጠብማ ካጠራ ውጫዊ እድፍ በቀን ስንት ጊዜ መታጠብ ሳለ አይደል እንዴ? አይደል? ገብቷችኋል? አፍአዊ እድፈትን በመታጠብ አይመጣም።
ውጫዊ ቆሻሻን በመታጠብ ኃጢአት አይለቅም፣ አይለቅም፣ አይለቅም። ወንድ ማስረጃ ካለ አምጣ። ዝም ብለህ ቤተ ክርስቲያንን የምታደናቁር አልፈቅድልህም። ስለዚህ መጽሐፉ ምንድን ነው የሚለው? ጥሩ ውሃንም እረጭባችኋለሁ እናንተም ትጠራላችሁ አለ። እሺ መልካም፣ ግን ከምን አይነት? ከርኩሰታችሁም ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ አለና ቁጥር 26 አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ እያለ ይቀጥላል። ስለዚህ ውሃ የተባለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ያጥራል፣ ያጠራል፣ ያጸዳል፣ ያጥባል። የእግዚአብሔር ቃል ክብር ለእግዚአብሔር ይሁን። ይሄ ያልገባ በደንብ ጠንቅቀ ሊገባ ይገባል። ስለዚህ ሶስተኛው መርህ ከእግዚአብሔር ቃልና ከመንፈስ ቅዱስ ዳግም መወለድ ያስፈልጋል። የእግዚአብሔር ቃል ይወልዳል። በአዲስ ኪዳን ያዕቆብ ላይ ቅዱስ ያዕቆብ ምንድን ነው ያለው? ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ያዕቆብ 1:18 ላይ በፍጥረቱ ማነው ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። በእውነት ቃል አስቦ ቃሉ ይወልዳል። ቃሉ ዳግም ይወልዳል። ዳግም የወለደኝ እኔ ቃሉ ነው። ዳግም የወለዳቸው የእግዚአብሔር ቃል ነው። ወገኖች በደንብ ስሙ። እንዴት ቃሉ ሲዘራብህ ታምናለህ። ሮሜ 10:17 እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው አለ። በእግዚአብሔር ቃል ነው እንጂ በውስወሳ በጅንጀና ይሄ ዝም ብሎ በባልቴት ስብከት አይደለም። በእግዚአብሔር ቃልና በለምትለዋ ፊደል እግዚአብሔር ይክበር ይመስገን። ለፊደል እንኳን ዋጋ ትሰጣላችሁ መጽሐፍ ቅዱስን ስትማሩ። ለፊደል ይማልዳል ይማለዳል የሚሉ አይደል? አሁን እያከሳከሱ እያጣሉን ያለው። አለመማርን የመሰለ ጠላት አለ እንደ ምድሪቱ ላይ? አለመማርን የመሰለ እኮ ጠላት የለም። ድንቁርናን የመሰለ እኮ ጠላት የለም። ረሃብ እኮ አንተ እንጀራ በልተህ ምን ብለህ ትታገሰዋለህ። አለመማርን በምን ትሞለዋለህ? አለመማር ሆዱን ሲያሰፋ እኮ ይውጣል። ደግሞ ሰው ሲደነቁር ደንቆሮ አይባልም። በእርግጥ በአዲስ ኪዳን እንደውም ተቀምጧል። ደንቆሮ ጨርቃም አትበል ፍርድ አለው። ሰው ከእውቀት ነፃ ሲሆን በቃ ብዙ ያወቀ ይመስለዋል። ሁሉን ይንቃል። ምንም ዛፍ ታውቃላችኋል። ቀጥ የሚል ዛፍ ፍሬ የለውም። እኔ በተወለድኩበት አካባቢ ላይ ማንጎ ተክያለሁ ከእኛ ቤት ፊት ለፊትና ማንጎ እንትን ስል እንዲህ ይንዠረቀቃል፣ ይጎብጣል ዛፉ። ለምን? ማንጎ ፍሬው ሲበዛ እንጊዜ ፍሬው ስላለቀ ቀጥ ይላል። ፍሬ የሌለው አያጎነብስም። ማጎንበስ ማለት ትህትና ነው። ማጎንበስ ማለት እያወቁ እንዳላወቁ እያዩ እንዳላዩ ነው። ሰብረር አይሆንም፣ እሱ ያስበላል። No, don't be hurried to talk, don't be talkative። መስማት ነው የሚያስፈልገው። ስለዚህ ሮሜ 10:17 እምነት ከመስማት ነው ይላል። ሰው ሲሰማ ያምናል። የእግዚአብሔርን ቃል ሲያምን ዘሩ ይበቅላል በውስጡ። ሲበቅል ያ ዘር ዳግም ይወልደዋል። ዳግም ከተወለደ ሁለተኛ ቆሮንቶስ 5:20 17 እና 17 ላይ እንደሚለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ክርስቶስ ኢየሱስ እኮ ወደ ምድር የመጣው አዳምን ሊያድስ አይደለም። አዳም ከታደሰማ ደና መነኩሴ ይሆናል፣ ደና ፓስተር ይሆናል፣ በቃ ደና ቄስ፣ ደና አገልጋይ ሊሆን ይችላል። አዳም ሲታደስ አይጠቅምም። የታደሰ አዳም አይደለም። ዳግም ተወልዶ አዲስ ፍጥረት የሆነ አዳም ነው የሚያስፈልገው። ከ like ወደ share ተሸጋገሩ። እግዚአብሔር ይባርካችሁ። አራተኛው እና የመጨረሻው መርህ በእምነት፣ በደምብ ስሙኝ። ይችን ነገር በተለይ በእኛ ቤተ ክርስቲያን ብዙ ጊዜ ስትተገበር አላያትም። በእምነት ምስክርነት ኪዳን መግባት። በጣም ይቅርታ አድርጉልኝ፣ ውሃ ልጠጣ ነው።
እያገለገልኩ ጠጥቼ አላቅም፣ ይቅርታ አድርጉልኝ። አስፈቅጄ ነው፣ ምሕረት አድርጋችሁልኛል፣ እርግጠኛ ነኝ። Okay። ስለዚህ ምን ማለት ነው? በእምነት ምስክርነት ኪዳን መግባት። መቼም አንዳንድ አስተምሮች ገና ጊዜ ይፈጃሉ። ተከምረው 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 ላይ ደርሰው ሲቆፈር እውነቱን ለማግኘት በጣም ሩቅ ነው እውነቱ ያለው እና መጽሐፍ ቅዱሱ የሚለው ሌላ፣ አስተምሮ የሚለው ሌላ። ሰው በነገራችን ላይ እስኪ የቤት ስራ ልስጣችሁ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። አንድ ሰው ለመጠመቅ ማመን አለበት። ለመጠመቅ ማመን አለበት። ካመነ ይጠመቃል። ማመኑን ደግሞ በአፉ መመስከር አለበት። ምን ብሎ መጽሐፉ ያስታርቀናል። ሮሜ 10 ከቁጥር 9 እስከ 10 ላንብብላችሁ። ከ8 እስከ 10፣ ሮሜ 10 ከ8 እስከ 10። ይች ናት ብዙዎቻችን የማናደርጋት። ማናችንም ወንጌል ተነግሮን ኢየሱስ ክርስቶስ አዳኛችን መሆኑን ተነግሮን ሲገባን ባፋችን confess ማድረግ አለብን፣ መናገር አለብን። ከተናገርከው ቃል የተነሳ ነው የምትኮነነው የምትጸድቀው መጽሐፍ እንደሚለው ቁጥር 8 ላይ ሮሜ 10 8 እስከ 10። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። የእምነት ቃል ነው የሚለው፣ የቃል እምነት አይልም፣ የእምነት ቃል ነው። ቁጥር 9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። በጣም ብዥ ያለባችሁ በውስጥ መስመር 0913 ስልኬ ነው። 0913 15 4298 ላይ ደውላችሁ አነጋግሩኝ። ቀጥታ በዚህ ቃል መሰረት ኪዳን መግባት አለባችሁ። አለበለዚያ እግዚአብሔር ምስክሬ አረጋግጬ ልንገራችሁ አይደል፣ confess ካላረጋችሁት እሳት እሳት ነው የሚበላችሁ፣ የእሳት ራት። እግዚአብሔር ምስክሬ ጥሩ አስቀዳሽ፣ ጥሩ ቀዳሽ፣ ጥሩ ቆራቢ፣ ጥሩ መነኩሴ ልትሆን ትችላለህ። መጽሐፉ የሚለው ግን ሰው በልቡ ካመነ ይጸድቃል፣ በአፉ ከመሰከረ ይድናል። ስለዚህ ይሄ ማለት ምንድነው? በእምነት ምስክርነት ኪዳን መግባት የሚባለው ይሄ ነው። ሮሜ 10 ከ8 እስከ 10 ያለው አሁን ያነበብኩላችሁ። መልካም፣ ሁሉ ሰላም ነው። ማስታወሻችሁን እያዛችሁ ነው፣ እየተከታተላችሁ ነው። መጽሐፍ ቅዱስ እየተማራችሁ ነው። መንፈስ ቅዱስ እየተናገራችሁ ነው። የእግዚአብሔር ሰው የእግዚአብሔር ባሪያ ቃሉን እንዳቀበለኝ እናገራለሁ። ሰምቶ ተግባራዊ ማድረግ ደግሞ it's upon you or up to you። ሌላው ዛሬ የምንጀምረው ማንጨርሰው the next period የምንጨርሰው ብዬ የማምነው በኢየሱስ ክርስቶስ የመኖር ግብ፣ what's the goal of abiding in Christ? What is the final goal of abiding in Christ? What are you going to achieve when you abide in Christ? What's your final achievement? Kiristoos keessa jiraachuun kee maaloo galmi kee? Nyaanni illee galma qaba mini. Innaa nyaattu galma kee beektee nyaatta. Na hudhattee nyaattu. Na fe'a jettee nama nyaattu. Garaana ciniin jettee nyaattu. Galma kee beekta. Nan nyaadhaa, naasii fa'a, nan jiraadhaa jettee amanta. What the goal, what the final achievement of abiding in Christ? በክርስቶስ ውስጥ የመኖር የመጨረሻ ግቡ ምንድን ነው? ግብ ለሌለው ነገር አትኑሩ። Let me ask you፣ እስኪ ልጠይቃችሁ፣ ኦርቶዶክስ የመሆናችሁ ግብ ምንድን ነው?
ጴንጤ የመሆናችሁ ግብ ምንድን ነው? የሃይማኖት ሰው የመሆናችሁ ግብ ምንድን ነው? እኔ አሁን ግቤን አውቀዋለሁ። መጽሐፍ ቅዱሳዊ ኦርቶዶክስ በመሆኔ። ልድገመው፣ I'm biblical Orthodox፣ አፈታሪካዊ አይደለሁም። እኔ ትውልዴም አይሆንም። አፈታሪካዊ ኦርቶዶክስ ስለሌለች ቀደምት አበው ታሪክ አጥኖ ወደኋላ ታሪክን የኋሊት የሚል ሬዲዮ ትዝ ይለኛል። በሬዲዮ ላይ ታሪክን የኋሊት ይላል ትዕግስቱ በቀለ። እሱን ሰው የሰማው ደስ ይለኛል። ትዕግስቱ የምትሰማኝ ከሆነ አንደበት ይቀደስ ይባረክ። እና ታሪክን የኋሊት እስኪ አጥኑ። በአራተኛው መቶ ክፍለ ዘመን በእነ አቡነ ሰላማ ጊዜ ሲሰበክ ሃይማኖት እንደዛሬው አልበዛም። ባልሳሳት እኮ ወደ 87% ኦርቶዶክስ ብቻ ነበር። Biblical ኦርቶዶክስ አይናፍቃችሁ? Maalan godha quuqama koo kana. Quuqamni koo dhaqaa dhaqxee baay'attee na hudhaa jirti. የሚያስተምሩን መምህራን እግዚአብሔር ያስነሳልን። ከጳጳሳት ከፓትርያርኩ ጀምሮ የሚያስተምሩ፣ መጽሐፍ ቅዱስ ገብቷቸው ኦርቶዶክሳውያንን የሚያስተምሩ፣ ቃልቻ ባንድጅ፣ ዛር ባንድጅ፣ ሰንበቴ ባንድጅ፣ ቁርባን ባንድጅ እግዚአብሔር ይፍታን፣ ነፃ ያውጣን ወገኖች። የዓለም መፋረጃ ከመሆን እግዚአብሔር ይሰውረን። ዌልካም። ስለዚህ እስኪ የኦርቶዶክስነታችን ግቡ ምንድን ነው ንገሩኝ። ግብ የለውም። በቀደም ግብፅና ኢትዮጵያ 2-0 ነው I think so። ፋሲል ያስታውሰኝ፣ 2-0 I think so፣ 2-0 መሰለኝ። አዎ። እና ኢትዮጵያ አሸነፈች። የኢትዮጵያ ግብ ጎል ማስገባት ነው። የግብፅም ጎል ማስገባት ነው። ግብፅ ሳትችል ኢትዮጵያ ግን አስገባች አይደል? በቃ የበቀደሙ የጨዋታው ግብ በ2-0 ተጠናቀቀ። የኔና የእናንተ የክርስትና ግብ የት ነው? የምትከታተሉ ጴንጤዎችም ካላችሁ ለምሳሌ እንደ ወንድሜ በላይ ኃይሌ from South Africa፣ እሱ ልጅ በጣም busy ነው፣ በጣም ሰራተኛ ነው፣ ሱቅ ነው የሚሰራው አውቃለሁ። የሚገርማችሁ ነገር earphone ሰክቶ ስራ እየሰራ ነው። የትምህርት ግን አያመልጠው። የሚገርም ጉዳይ። ጌታ ዘመንን ይባርክ ወንድሜ በልዬ ተባረክልኝ። ስለዚህ ምንድነው ግብ ከሌለው ተውት ክርስትናውን፣ በቃ አሕዛብ ሁኑ። አሕዛብነቱ ግብ ካለው። እኔ ግን ኦርቶዶክሳዊ መጽሐፍ ቅዱሳዊ ኦርቶዶክስ በመሆኔ ግቤ ዛሬ በእግዚአብሔር አብ ቀኝ እንዳለሁ እርግጠኛ ነኝ። አሁን እያገለገልኩ እንኳ ብሞት ሕያው ጌታ ምስክሬ፣ የዘላለም አምላክ ምስክሬ፣ መድኃኔ ዓለም ምስክሬ፣ መንግስተ ሰማያትን ማንም አይቀማኝ። Because አምኛለሁ። አመንኩ፣ ጸደቅኩ፣ መሰከርኩ፣ አለቀ። መድረክ ላይ አትሮንስ ላይ ቁሜ ሰብክ ያ ከቅዳሴ በኋላ የማገለግላቸው ሰዎች አሉ። ጉባኤ ተጋብዤ ሳገለግልም ደስተኛ ሁኜ ነው። የዳነ ክርስቲያን የዳንኩ ኦርቶዶክስ ነኝ የማገለግላችሁ። እንዴ አንዱ በቀደም አላውቅም በሉ ሲል መዳኑን የማያውቅ ኦርቶዶክስ አለ ብዬ አላምንም ነበር። እኔ እውነት ኦርቶዶክስ ማለት እኮ ቀጥተኛ እምነት ማለት እኮ ነው። በግሪክኛው ኦርቶዶክሲያ ቀጥተኛ ማለት ነው። ቀጥተኛ እምነት ሳይሆን ቀጥተኛ፣ ቀጥ ያለ ኦርቶዶክሲያ በግሪክኛው። ስለዚህ ግቡ ምንድን ነው? ኦርቶዶክስ የመሆን ግባችሁን ጠይቁ። ጴንጤዎችም ካላችሁ ጠይቁ። እኔ ግቤ አውቀዋለሁ። የእኔ ግብ መንግስተ ሰማያት ነው። በቃ አለቀ። የእግዚአብሔርን መንግስት ማውረስ፣ እግዚአብሔርን ማውረስ ደግሞ ወርሻለሁ። ጥያቄ ካላችሁ ጠይቁኝ፣ ችግር የለውም። ትምህርቱ ግልጽ ስለሆነ ብዙም ያደናግራል ብዬ አላስብም። ስለዚህ አንደኛ ግብ በክርስቶስ የመኖር አንደኛው ግብ የክርስቶስ ሕይወት እንዲኖረን ያደርጋል። ልድገመው፣ የማን ሕይወት? የክርስቶስ ሕይወት እንዲኖረን ያደርጋል። I have the life of Christ። በቃ የክርስቶስ ሕይወት አለኝ። የክርስቶስ ሕይወት አለኝ። እኔ አሁን በአሁን ሰዓት የማንም ሕይወት የለኝም። ሕይወቴን እንካ ያለኝ ጻድቅም መልአክም የለም። እኔ ድንግል ማርያምም ሕይወቴ መድኃኒቴ አይደል ያለችው? መድኃኒቷ ኢየሱስ ክርስቶስ ነው። ዘይቤለክሙ ኩሎ ግበሩ የሚላችሁን ሁሉ አድርጉ ያለችው አንድ ነገር ገብቷት ነው። የገባት አልገባህም እሷም አልገባችህም፣ እሷንም አልተረዳሃትም። ግን ታቱ ተነቅሰህ ነይ ነይ ብዬ ምናምን አይሰራም፣ አታውቅህም። ስለዚህ የክርስቶስ ሕይወት እንዲኖረን ያደርጋል። ግቡ ያ ነው። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ አለ ኢየሱስ ክርስቶስ። ክብር ይግባው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። ስለዚህ ግባችን የክርስቶስ ሕይወት እንዲኖረን፣ አሜን ለማለት አፋችን እንዲከፈት እግዚአብሔር ይርዳን። እግዚአብሔር አምላክ የዛሬውን ምሽት እዚህ ላይ ቋጨን። የሚቀጥለውን ምሽት ደግሞ ግቦቹ አንድ አራት ግቦች ናቸው። አንደኛውን ጀምረናል። እግዚአብሔር ቢረዳን አሁን የፊታችን በዚህ ሳምንት ውስጥ ለአገልግሎት እወጣለሁ። ክፍለ ሀገር ለአገልግሎት እወጣለሁ። የማርፍበት class የሚመቸኝ ከሆነ ትምህርቴ ይቀጥላል። የማይመች ከሆነ ትምህርቱን በቀጥታ እቀርጸውና ቀን እቀርጸውና ከዛ በኋላ ምን አደርጋለሁ? ማታ በሰዓቱ post አደርግላችኋለሁ። አይቋረጥም ትምህርታችን። እናንተ ብቻ በጸሎት ከጎን ይሁኑ። ስለዚህ ክፍለ ሀገር ጉባኤ ስለምወጣ የተወሰነ ቀናት ጉባኤ ያለኝ አገልግዬ እወጣ እመለሳለሁ። ጸሎታችሁ ይርዳኝ። ያስተማረን፣ የመከረን፣ የገሰጸን፣ እውነቱን ያበራልን እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። እግዚአብሔር መንፈስ ቅዱስ እናመሰግናለን። ሁልጊዜ ወደ እውነቱ የምትመራን፣ የምትመክረን፣ የምትገስጸን፣ የማትመረረን፣ ስናክፋፋ ስናስመርር የማትሰለቸን፣ የማትለየን የእግዚአብሔር ቅዱስ መንፈስ እናመሰግናለን። አባትነት ሁሉ በፊት የሚሰየም አባ አባቶች ተመስገን። መስዋዕት ሆነህ ሕይወትን ቆርሰህ አካፍለህን ያዳንከን ያኖርከን ከመስዋዕታዊ ሕይወት ጋር እግዚአብሔር ሁሉን ነገር የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ተመስገን። ሁሉ ሲሆን ለስምህ ክብር ይሁን። በተማራችሁ ትምህርት ተባረኩ። እኔም የእግዚአብሔር ባሪያ ልባረክ፣ ቤቴ፣ ትዳሬ፣ ልጄ ትባረክ፣ ሚስቴ ትባረክ። የእናንተም ልጆቻችሁ፣ ሚስቶቻችሁ፣ ስራችሁ፣ ህይወታችሁ፣ ሁሉ ነገራችሁ ይባረክ። ያስተማረን እግዚአብሔር ስሙ ብሩክ ይሁን። ወስብሐት ለእግዚአብሔር። መልካም ሳምንት።